የማልጠቅም ስሆን ሰው አድርገኸኛል፣ ልጅህ አድርገኸኛል። በእኔ ፈንታ ሞተህ አስገኝተኸኛል፣ አስገኝተኸኛል። ውድዬ አንተ ከብረታይ፣ ኧረ አንተ ከብረታይ።
ጌታ ይባርካችሁ። ጌታ እናመሰግናለን። በነገራችን ላይ ቤተ ክርስቲያን financially የት ነው ያለችው? ምን እየተደረገ ነው? እና ማየት እፈልጋለሁ፣ accountable መሆናችሁ ማየት እፈልጋለሁ ለምትሉ ሽማግሌዎችን እንድታገኙ encourage እናደርጋችኋለን። ወደ እግዚአብሔር ቃል እንሄዳለን። ባለፈው ሳምንት ፓስተር ዮሐንስ የጌታን ቃል ይዞልን መጥቷል። ዛሬ ማሰሪያውን አብረን ጌታ የሚናገረንን እንሰማለን። ፓስተር በጣም ነው የምንወድህ። እንኳን በመካከላችን አለህ። እስቲ welcome በሉት፣ ጌታ ይባርክህ በሉት።
የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። እግዚአብሔር እንደገና ይህን ጊዜ ስለሰጠን ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለውን ክፍል እናነባለን እና ካለፈው የቀጠለውን ነገር እንካፈላለን። እግዚአብሔር አምላካችን የተባረከ ይሁን። ከ6 እስከ 8 እንደዚህ ይላል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። አጭር ጸሎት እንጸልያለን። እግዚአብሔር የዘላለም አባት፣ ልትመሰገንና ልትከበር የሚገባ የዘላለም አምላክ ሆይ፣ ክብርና ምስጋና ሁሉ ተጠቅልሎ ለታላቅነት ይሁን። አምላካችን እግዚአብሔር እንዳንተ ያለ ማንም የለም። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እናመሰግንሃለን። በብዙ ምሕረትና ቸርነት እግዚአብሔር ደግፈህን አቤቱ የዘላለም አባት ዛሬን እንድናይ ስላደረግከን እግዚአብሔር የዘላለም አባት እናከብርሃለን። ስለ ዳንበት ጸጋ እግዚአብሔር ሆይ እነሆ የዘላለም አባት ስለተጠበቅንበት ምሕረት እናከብርሃለን፣ እናመሰግንሃለን። ያልጠፋነው ከምሕረት የተነሳ ነው። ማለዳ ማለዳ ምሕረት አያልቅምና ታማኝነት ብዙ ስለሆነ አዲስ ስለሆነ እናከብርሃለን። ጌታ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ከአንተ ተምረን ሰላም እንዲበዛልን፣ ከአንተ ተምረን ፈቃድን እንድናቅ፣ አንተን እንድናቅ ቅዱሱ መንፈስ እያገልግለን የሚኖረን ጊዜ የተባረከ ይሁን። ሁሉን ላንተ ሰጠን። እኔን በደም ሸፍነኝ፣ አንተ ልትናገር የወደድከው እናገር ዘንድ እርዳኝ። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን የተባረከ ይሁን። ያለፈው መግቢያና የዛሬው አንድ ነው። ያው ሐዋርያው ጳውሎስ ይህንን መልእክት የጻፈው እስር ቤት ውስጥ ታስሮ የመጨረሻው ታስሮ በነበረበት ጊዜ ነው እና ባለፈው መልካሙን ገድል ተጋድያለሁኝ ነው ያለው። አሁን ደግሞ ሩጫውን ጨርሻለሁኝ ነው ያለው። እግዚአብሔር ስም የተመሰገነ ይሁን። ስለ ሩጫ ስናስብ ብዙ የምናውቃቸው ታሪኮች አሉ አለ። ልክ ነኝ? በ1960 ዓመተ ምህረት የዛሬ 65 ዓመት አበበ ቢቂላ በባዶ እግሩ ነበር ያሸነፈው ሮም ላይ። ከዛ ከ4 ዓመት በኋላ የዛሬ 61 ዓመት እንደገና ቶኪዮ ላይ በጫማ ነበር ያሸነፈው። ስለዚህ ሁለት ሁለት ጊዜ ተከታታይ ያሸነፉ ሶስት ሰዎች ብቻ ናቸው። አንዱ እሱ ነው። ከዛ በኋላ በዚህ በሩጫ ታሪክ ውስጥ ከዛ ጊዜ ጀምሮ እስከ ዛሬ ድረስ ብዙ ታሪኮች አሉ። መሮጥ። ዛሬ ስለ ሩጫ ነው የምንማረው። ይሄ ሩጫ ግን የክርስትና ሩጫ ነው። የህይወት ሩጫ ነው። የእምነት ሩጫ ነው። ሌላ ክፍሉ ላይ ይህንኑ ሩጫ የሚለው ቃል የግሪኩ ምንድን ነው የሚለው? ኮርስ ይለዋል። Okay፣ ስለዚህ ሁለቱም ያስኬዳል። ማለት ጳውሎስ ኮርሴን እግዚአብሔር የሰጠኝን ኮርስ ምን ያድርጌዋለሁኝ?
ፈጽሜዋለሁ፣ ወይም እንድሮጥ የሰጠኝን ሩጫ ፈጽሜዋለሁ ነው የሚለው። ድሮ ልጅ እያለሁኝ እውነት መናገር ጥሩ ነው፣ ሩጫውን ሳይሆን ሩጫዬን ጨርሻለሁ ብዬ ሰብኬያለሁ ልጅ እያለሁ። ግን አይደለም፣ እንደተሳሳትኩኝ ያወቅኩት ከብዙ ጊዜ በኋላ ነው። ይሄ ሩጫ የእኔ የግል ሩጫ አይደለም፣ የእናንተም የግል ሩጫም አይደለም። Okay፣ ይሄ ሩጫ እነ ጳውሎስ የሮጡት፣ እነ ጴጥሮስ የሮጡት፣ እነ ዮሐንስ የሮጡት አንድ ሩጫ ነው። አንድ የክርስትና ሕይወት ነው። አንድ ጉዞ ነው። አንድ ኮርስ ነው። እኛም ያንኑ ሩጫ ነው የምንሮጠው። ወገኖቼ፣ መጽሐፍ ሲናገር ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። ስለዚህ ስለ ሩጫ ዕብራውያን 12 ላይ ይህንን ነው የሚናገረው። ማለት ከዚህ ቀደም ሩጫውን የጨረሱ ሰዎች አሉ። ሮጠው የጨረሱ የእምነት አባቶች አሉ። እና እነዚህ ምሳሌ የሆኑ እንደ ደመና በብዛት ያሉልን ምሳሌ የሆኑልን ሮጠው በዘመናቸው የጨረሱ አሉ። እንደገና ኢየሱስን ተመልክተን ነው የሚለው። ስለዚህ ሩጫ መንፈሳዊ ሩጫ ነው፣ የእምነት ሩጫ ነው። እና ጳውሎስ ይህን ፈጸመው። ስለዚህ ወደ ዋናው ሐሳቤ ልምጣና እንግዲህ ይሄ ሩጫ የጋራ ሩጫ ከሆነ እነ ጳውሎስ ምን አይነት ሩጫ ነው የሮጡት? ሐዋርያቶች ምን አይነት ሩጫ ነው የሮጡት? በዘመናቸው ሁሉ ሊያገኙት የፈለጉትና ያገኙት ምን ነበረ? እና የእግዚአብሔር ስም የተባረከ ይሁን። እሱ ሩጫ በሶስት point አስቀምጨዋለሁ። እኛም እየሮጥን ያለነው እሱ ስለሆነ ነው። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ ወደሚቀጥለው እንሂድና ይሄ ሩጫ ምን አይነት ሩጫ ነው? በሌላ አባባል እግዚአብሔር እነ ጳውሎስን እንዲሮጡ የፈቀደው ምን አይነት ሩጫ ነው? የመጀመሪያው part እሱ ልናገራለሁኝ። እግዚአብሔር ለሐዋርያው ጳውሎስ እንዲሮጥ የፈለገው የትኛው ነበር? የሚቀጥለውን part ካለ እናያለን። እሺ፣ ሶስት ነገሮች ናቸው። እነሱም ሀ ጌታችን ኢየሱስ ክርስቶስን ማወቅ፣ ለ ኢየሱስን መምሰል፣ ሐመሩ ሐ ኢየሱስን መቅዳት። ከዚህ ልጀምር። ይህ የህይወት ዘመናችን ሩጫ ነው። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ፊልጶስ ቄሳርያ የምትባል ቦታ ሲደርስ ደቀ መዛሙርቱን የጠየቃቸው ጥያቄ ነው። ምን ብሎ ነው የጠየቀው? የሰውን ልጅ ማን ይሉታል? ማነኝ እኔ? Okay፣ አንተን ኤልያስ ነህ ይሉሃል፣ መጥምቁ ዮሐንስ ነህ ይሉሃል፣ ወይም ኤርሚያስ ነህ ይሉሃል። በአጠቃላይ ከነቢያት አንዱ ነው ይሉሃል። ሰዎች የሚሉ ይሄንን ነው። እናንተስ ስለ እኔ ምን ትላላችሁ? ከዛ እግዚአብሔር አብ ለጴጥሮስ አቀበለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ክብር ለእግዚአብሔር ይሁን። አንተ የተቀባኸው ክርስቶስ፣ ሶስቱን የብሉይ ኪዳን ቅባቶች ንግስናን፣ ነቢይነትን፣ ክህነትን በዚህ የተቀባ እንዲሁም የእግዚአብሔር ልጅ እግዚአብሔር፣ የአምላክ ልጅ አምላክ፣ አንተ የሕያው የእግዚአብሔር ልጅ ነህ አለው። የዮና ልጅ ስምዖን ሆይ፣ ሥጋና ደም ይህንን አልገለጠልህም፣ በሰማያት ያለው አባቴ እንጂ። በዚች መገለጥ ላይ፣ በዚች አለት ላይ፣ በዚች ትምህርት ላይ ቤተ ክርስቲያኔን እመሰርታለሁ። የእግዚአብሔር ስም የተባረከ ይሁን። የገሃነም ደጆች የማይቋቋማት ቤተ ክርስቲያን የተመሰረተችው ኢየሱስ እሱ ክርስቶስ እሱ የእግዚአብሔር ልጅ በሚለው ትምህርት ነው። ዮሐንስ 20:31 ይሄንን ነው። ዮሐንስ ወንጌል የተጻፈበት ዓላማን ሲናገር ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ታገኙ ዘንድ ተጽፏል። ዮሐንስ ወንጌል የተጻፈ ይሄ ነው። ክብር ለእግዚአብሔር ይሁን። ከ70 ደቀ መዛሙርቶቹ ውስጥ 58ቱ ኢየሱስ በተናገረው ንግግር ተሰናከሉ። ስጋዬን ካልበላችሁ ደሜን ካልጠጣችሁ literally ስለወሰዱት፣ ቀጥተኛ ስለወሰዱት።
እና ለቀሩት እናንተስ አላቸው፣ ከአንተ ወደ ማን እንሄዳለን? አንተ እኮ የዘላለም ሕይወት ቃል አለ። ከዛ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል፣ ደግሞም አውቀናል አሉት። ስለዚህ መሰረታችን ነው። ክብር ለእግዚአብሔር ይሁን። ኢየሱስን ማወቅ መሰረታችን፣ የእምነታችን መሰረት ነው። ሐዋርያው ጳውሎስ እግዚአብሔር በጠራው ጊዜ 3 ዓመት በሶሪያ ራሱን የገለጠለት። መልእክቶቹን አይታችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 15 ላይ ለእናንተ የሰጠሁትን ከጌታ ተቀብየዋለሁ ነው የሚል። አንደኛ ቆሮንቶስ ምዕራፍ 11 ስለ ቅዱስ ቁርባን ሲናገር ከጌታ የተቀበልኩትን መቼ ነው የተቀበለው? ለምን እሱ በእነዚህ የፋሲካ ሳምንት ወይም ደግሞ ለደቀ መዛሙርቶቹ ያንን ኪዳን ሲሰጥ አልነበረም። ነገር ግን በእነዚህ 3 ዓመት ብዙ ነገር ገልጦለታል። የገላትያ መልእክቱ ላይ እኔ ከሰው አልተማርኩትም ነው የሚል፣ ራሱ ጌታ ገልጦልኛል። እንዲህ የተገለጠለት የእግዚአብሔር ሰው፣ እንዲህ የተገለጠለት የእግዚአብሔር ሰው ናፍቆቱ ምኞቱ ምን ነበር? ፊልጵስዩስ 3 ላይ ስትሄዱ እዚህ ጋር ማለት ነው፣ እርሱንና የትንሣኤን ኃይል እንዳቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይሄም መልእክት ሲጽፍ በእስር ቤት ሆኖ ነው። 24 ዓመት አገልግሏል። ከ24 ዓመት አገልግሎት በኋላ እንደገና ማንን ለማወቅ እፈልጋለሁ ይላል? ንገሩኝ። ኢየሱስን። አሜን። እንደውም እሱን ለማወቅ ብዙ ዋጋ እንደከፈለ ፊልጵስዩስ 3 ላይ ይናገራል። ሁሉን ነገር እንደ ከንቱ ቁጥሬዋለሁ ነው የሚለው። ለሱ ትልቁ የሮጠበት ሊያቅ የሚፈልገው ነገር ኢየሱስን ማወቅ ነበረ። ክብር ለእግዚአብሔር ይሁን። ኢየሱስን ማወቅ ደግሞም ኢየሱስን ማሳወቅ። ባለፈው እንደተናገርኩት ተባብረው በመረዳት ባለጠግነት እንድትደርሱ የእግዚአብሔርን ምስጢር እርሱንም ኢየሱስን እንድታውቁ እጋደላለሁ። ጳውሎስ ኢየሱስን እንዲያውቁ ነው የሚጋደለው። ለምን ወገኖቼ? ፍቅር፣ በፍቅር ለመኖር ምሳሌያችን ጌታ ኢየሱስ ነው። ሕይወቱን ነፍሱን ለእኛ የሰጠ። በምህረት ለመመላለስ ምሳሌያችን ኢየሱስ ነው። የሚጠሉትን ሰዎች፣ የገደሉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው። በእውነት በቅድስና ለመመላለስ ኢየሱስ ነው ምሳሌ። ኢየሱስ ነው ስለ እውነት የተወለደ፣ ስለ እውነት የኖረ፣ ስለ እውነት የሞተ። የእግዚአብሔር ስም የተባረከ ይሁን። በቅድስና ስለመመላለስ ብንሄድ ስጋ ለብሶ የእግዚአብሔርን ቅድስና የገለጠ፣ ከአይሁድ አንድ ሰው ስለ ኃጢአት ከእኔን የሚከሰኝ ማን ነው ያለው? ከእናንተ መካከል እኔን የሚከሰኝ ማን ነው? የጨለማው ገዢ እንኳን ወደ እኔ ይመጣል፣ በእኔ ላይ አንዳች የለውም። ሰይጣን እንኳን የሚከስበትን ያጣ ቅዱስ። ስለዚህ በሁሉ አቅጣጫ ለመመላለስ ምሳሌያችን ኢየሱስ ስለሆነ ኢየሱስን ማወቅ ሕይወት ነው ለኛ፣ መሰረት ነው ለኛ። የእግዚአብሔር ስም የተባረከ ይሁን። መሰረት ብቻ አይደለም፣ ሕይወትም ነው። ዮሐንስ 17:3 ላይ እውነተኛ አምላክ የሆንከውን አንተን ብቻ የላከውንም ኢየሱስን ማወቅ ይህቺ የዘላለም ሕይወት ናት። ሕይወት ነው ኢየሱስን ማወቅ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህን ለማወቅ ደከመ። ዘመኑን ሁሉ ጊዜ ሰጥቶ ኢየሱስን ለማወቅ ይናፍቅ ነበር። እና ወገኖቼ፣ ሁሉ ነገር ቀርቶብን በሕይወት ለመኖር፣ በክርስትና ሕይወታችን ውስጥ ፍሬያማ ለመሆን ልናቀው የሚገባው ኢየሱስን ነው። እሱን የምናውቀን ከሆነ በሕይወት መኖር መሰረት ብቻ ሳይሆን ወገኖች ሆይ ብዙ ነገር ነው። ክብር ለእግዚአብሔር ይሁን። በቆሎሲያስ መልእክት ላይ ያው እንደምታውቁት ቆሎሲያስ ምዕራፍ 2 ላይ እሱ የእግዚአብሔር ምስጢር ነው ይላል። ለምን? የእውቀትና የጥበብ መዝገብ ሁሉ በሱ ነው ያለው። ወረድ ብሎ ቆሎሲያስ ምዕራፍ 2 6ና 7 ላይ መሰረታችን ነው፣ ስርና መሰረት የምንታነጽበት ነው ይላል። ክብር ለእግዚአብሔር ይሁን።
ወረድ ብሎ እዛው ምዕራፍ 2 ቁጥር 9 ላይ ደግሞ ምንድን ነው ይላል? ሙላታችን ነው ክርስቶስ። አለቆችና ስልጣናት በሱ በሆነው ተሞልታችኋል። ሙላት ነው ኢየሱስ ለኛ። አሜን። ወረድ ብሎ እዛው ምዕራፍ 2 ላይ ደግሞ የድላችን ምንጭ እሱ ነው። የማሸነፋችን ምንጭ እሱ ነው። ዓለምን የምናሸንፍበት፣ ኃጢአትን የምናሸንፍበት፣ ሰይጣንን የምናሸንፍበት ኢየሱስ ነው። ክብር ለእግዚአብሔር ይሁን። ስለዚህ የምንበረታበት ይሄ ኢየሱስን ልናውቀው ይገባል። ጳውሎስ ይህንን ለማወቅ ደከመ፣ በዘመኑ ደሞም ተጠቀመ። የእግዚአብሔር ስም የተባረከ ይሁን። ሌላው ሁለተኛው ለጳውሎስ የሮጠው የፈጸመው ኮርሱን ኢየሱስን መምሰል ነበር። ሁለተኛው በመጽሐፍ ቅዱስ ውስጥ ከጳውሎስ መልእክቶች እኛ አንዳንድ መልእክቶች እናሰምራለን አይደለም? አንዳንድ ነገር ላይ ያሰመረበት ጳውሎስ አሰመረበት የሚባሉ ሁለት ነገሮች ናቸው። አንደኛው አንደኛ ጢሞቴዎስ 1:15 ላይ ነው ያለው። ማለት ኃጢአተኞችን ለማዳን ክርስቶስ ኢየሱስ ወደዚህ ምድር መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ማለት ነው ማስመር። The same ይህንኑ ቃል ለእግዚአብሔርን ስለ መምሰል ሁለተኛ ጢሞቴዎስ ላይ ተጠቅሞበታል። እግዚአብሔርን መምሰል የታመነ ሁሉ እንዲቀበሉት የተገባ ነው። ይህን ለማግኘት ነው የሚለው። እንደክማለን፣ እንሰደዳለን፣ ዋጋ እንከፍላለን ኢየሱስን ለመምሰል። ሁለተኛ ጢሞቴዎስ ይህንን ነው አንደኛ ጢሞቴዎስ 4 የሚናገረው። ለምን? አሁን ለዚህ ምድርና ለሚመጣው የሚጠቅመን ስለሆነ። ጳውሎስ በገና ከአገልግሎት ጅማሬው ከበርናባስ ጋር፣ በርናባስ ይዞት ሄዶ ገና ያገለግል በነበረበት ጊዜ ስም እንዲለወጥ ያደረገው ጳውሎስና በርናባስ ናቸው። የድሮ የክርስቲያኖች ስም ማን ነበር? ደቀ መዝሙር ነበር። ከደቀ መዝሙር ወደ ክርስቲያን እነዚህ ሁለቱ ሰዎች ሲያገለግሉ ነው። ክርስቲያን፣ ክርስቶሳውያን፣ ክርስቶስን የሚመስሉ፣ ክርስቶስን የሚከተሉ በሕይወታቸው በኑሯቸው። የእግዚአብሔር ስም የተባረከ ይሁን። በዚህ ምክንያት ደቀ መዝሙር ስማቸው ተለወጠ በላይፋቸው። እንዲሁም ራሱ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 11 ላይ ለቆሮንቶስ ሰዎች ራሱ ምሳሌ ሲያደርግ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። እዛ ክፍል ምዕራፍ 10 መጨረሻ ላይ ጌታችን ኢየሱስ ክርስቶስ ለእኛ ጥቅም ራሱን አሳልፎ፣ ለእኛ ጥቅም እሱ ራሱን አሳልፎ እንደሰጠ፣ ጳውሎስ ሌሎችን ለመጥቀም እንደዛው ባነበው ደስ ይለኛል። ዋናው የአውዱ ነው የሚናገረውን ሀሳብ እንድናገኘው። አንደኛ ቆሮንቶስ ምዕራፍ 10 መጨረሻ ላይ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰው ሁሉ ደስ እንደማሰኝ። ይሄ ነው የመሰለበት። ይሄም መስሎበታል። ጌታ ኢየሱስ እንደዚህ ነበር። ስለዚህ እኔና እናንተም መጽሐፍ እንደሚናገረው የራሳችንን ጥቅም በመተው፣ የራሳችንን ጥቅም በመካድ፣ ራስን በመካድ ብንመላለስ ኢየሱስን እንመስለዋለን። ግን በዚህ ብቻም አይደለም እንድንመስለው የሚጠየቀው። በባህሪያችን፣ በአስተሳሰባችን፣ በኑሯችን፣ በአገልግሎታችን፣ በንግግራችን ኢየሱስን ልንመስል ተጠርተናል። የእግዚአብሔር ስም የተባረከ ይሁን። ወገኖቼ፣ ኢየሱስን መምሰል የተጠራንበት ዓላማ ነው። የዳንበት ዓላማ ነው። እግዚአብሔር እኛን ለማዳን ሲጀመር ገና ከጅማሬው እግዚአብሔር ገና ሲጠራን ገና ከዘላለም ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወስኗል። መልኩን እንድንመስል ነው የተወሰንነው። ከእግዚአብሔር ጸጋ የተነሳ፣ ከፍቅሩና ከርኅራሄው የተነሳ እግዚአብሔር አስቀድሞ ያየልን ነገር የልጁን መልክ እንድንመስል። ስለዚህ ያንን ውሳኔ ወስኖ፣ ክብር ለእግዚአብሔር ይሁን። እግዚአብሔር አስቀድሞ የወሰናቸው ምን አደረጋቸው? ጠራቸው። የጠራቸውን ደግሞ አጸደቃቸው።
የዳንበት፣ የጸደቅንበት፣ ሕይወት ያገኘንበት ዓላማ ምንድን ነው? ኢየሱስን መምሰል ነው። የእግዚአብሔር ስም የተባረከ ይሁን። ሕይወት ማለት ኢየሱስን መምሰል ነው። አሜን። ክብር ለእግዚአብሔር ይሁን። ጳውሎስ ይህን ለማግኘት ነው የደከመው፣ ደሞ መስሏል። የተሰሎንቄ መልእክት ላይ፣ አንደኛ ተሰሎንቄ ምዕራፍ 2 ላይ ሁለት ነገሮችን ራሱ ምሳሌ አድርጎ ያቀርባል። አንደኛ በፍቅር ዙሪያ አንደኛ ተሰሎንቄ ምዕራፍ 2 ላይ እና በጣም የሚገርም ንግግር ነው የሚናገረው። ልክ ከእግዚአብሔር አደራ እንደተቀበለ እንደ ሞግዚት ሆነን የዋሆች ሆነን በመካከላችሁ፣ በእናንተ መካከል የዋሆች ሆነን ይላል። ወንጌልን ማካፈል ብቻ ሳይሆን የገዛ ነፍሳችንን ልናካፈላቸው ፈቃደኞች ነበርን። ለምን? በእኛ ዘንድ የተወደዳችሁ ነበራችሁ። በእኛ ዘንድ ነፍሳችንን ለማካፈል እንዲህ ነበረ ፍቅሩ። እዛው ክፍል አንደኛ ተሰሎንቄ ምዕራፍ 2 ላይ በእናንተ በምታምኑ ዘንድ በእንዴት አይነት ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደኖረን እናንተና እግዚአብሔር ምስክሮች ናችሁ ይላል። ስለዚህ ወደ ሕይወት ስንመጣ፣ ወደ ፍቅር ስንመጣ ሕይወቱን አሳልፎ እስከ መስጠት የተወደዳችሁ ናችሁ። ወደ ጽድቅና ወደ ቅድስና ስንመጣ እግዚአብሔርም እናንተ ምስክሮች ናችሁ። ስለዚህ ኢየሱስን የመምሰልን ሕይወት ኖሮበታል፣ ምሳሌ ሆኖበታል። የእግዚአብሔር ስም የተባረከ ይሁን። ለእኔና ለእናንተም እግዚአብሔር ይህንን ነው የሚፈልገው። በቃ ኢየሱስን መምሰል የተጠራንበት ዓላማ ከሆነ ክርስቶስን እንመስል ዘንድ እግዚአብሔር ይፈልጋል በሁሉ አቅጣጫ። ክብር ለእግዚአብሔር ይሁን። በሁሉ አቅጣጫ እሱን እንመስል ዘንድ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። በሶስተኛ ደረጃ ልናገር የምፈልገው ሐመሩ ሐ ልበለው፣ የሶስተኛ የሮጠበት ሩጫ የጨረሰበት ምንድን ነው? ኢየሱስን መግለጥ ነው። መግለጥ። ነገር ግን በእናንተ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከደምና ከሥጋ ጋር አልተማከርኩም። ስለዚህ ጳውሎስ ልጁን ለመግለጥ ነው እግዚአብሔር የጠራው። ግን ጳውሎስ ብቻ አይደለም፣ እኔና እናንተም ልጁን በእኛ ሁኔታ ልጁን እንድንገልጥ ነው። ወገኖች፣ በአጭር ቃል ለማስተላለፍ የፈለግኩት መልእክት ምንድን ነው? ሕይወት ማለት ኢየሱስን መምሰል ነው። አገልግሎት ማለት ኢየሱስን መግለጥ ነው። ይሄ ነው message ኡ። ስለዚህ እዚህ ጋር ጳውሎስ የገለጠበትን መንገድ ኤፌሶን 3:4 ላይ ሲናገር ምንድን ነው የሚለው? አንደኛ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ነው የሚለው። ብሰብከው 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 እማያልቅ እማያልቅ ሀብት፣ ፍለጋ የሌለውን የክርስቶስን ባለጠግነቱን፣ ምሕረቱን፣ ርኅራኄውን፣ ቸርነቱን፣ ጸጋውን ብሰብከው ብሰብከው ማያልቀውን እሱን ለአሕዛብ እሰብክ ዘንድ እግዚአብሔር ይህን ጸጋ ሰጠኝ ይላል። ያ ብቻ አይደለም። ሁሉን በፈጠረው በእግዚአብሔር ለዘላለም የተሰወረውን የምስጢር ስርዓት ምን እንደሆነ ገልጥ ዘንድ፣ በብሉይ ኪዳን ተሰውሮ የነበረውን በአዲስ ኪዳን የተገለጠውን፣ ቢያንስ በጳውሎስ መልእክቶች ውስጥ ስምንት የተገለጡ በአዲስ ኪዳን የተገለጡ ምስጢሮች አሉ። ክብር ለእግዚአብሔር ይሁን። የምናውቃቸው እነዚህን እንድገልጥ እግዚአብሔር ጠራል። ከቅዱሳን ማንስ ለእኔ ጸጋ ሰጠኝ ነው የሚለው። ስለዚህ በአገልግሎቱ ገለጠው። አሜን። በመትከል፣ ቤተ ክርስቲያንን በመትከል፣ አሕዛብን ሄዶ በመመስከር፣ ወደ ጌታ በማምጣት፣ እንዲሁም የእግዚአብሔርን ቃል በማስተማር፣ በማሰልጠን፣ በእንደዚህ ሁኔታ እግዚአብሔር ምን አደረገው? ቀባው። ይህ ሰው ሐዋርያ፣ ወንጌል ሰባኪና አስተማሪ እንደሆነ መጽሐፍ ይናገራል። ሁለተኛ ጢሞቴዎስ ላይ እንደዛ ነው የሚናገረው። አንደኛ ጢሞቴዎስ 2 ላይ ሐዋርያ፣ ወንጌል ሰባኪና አስተማሪ ነው። የእግዚአብሔር ስም የተባረከ ይሁን። በዚህ አገልግሎቱ ምን አደረገው? ገለጠው። አያችሁ ወገኖቼ፣ ክርስቶስን መግለጥ ቅድም እኮ የሚመኘው ምኞቱን አይታችሁ ከሆነ ኢየሱስን ሰዎች እንዲያውቁለት ነው። ኢየሱስን ሰዎች እንዲመስሉ ነው። ይሄ ነው፣ ይህንን ነው በተቻለው መጠን በሕይወቱም በአገልግሎቱም ገለጠው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲህ እነዚህን በአጭሩ ከተመለከትን፣ መሰረታዊ ሀሳቡ በአጭሩ ከተመለከትን፣ አሁን ሐዋርያው ጳውሎስ ይህንን ሩጫ ለመጨረስ የተከተለው መርህን እንመለከታለን። መርሁን እንመለከታለን። መርሆቹ ምንድን ናቸው? የእግዚአብሔር ስም የተባረከ ይሁን። ለመያዝ እንዲያመቸን፣ ለእኛ ለመያዝ እንዲያመቸን ሩጫ ሯጮች ላይ፣ ሯጮች ወይም ውድድር ሜዳ ውስጥ ያሉ ሰዎች ሶስት ነገር ነው የሚሰጣቸው። I think ከዛው ሶስቱን እዚህ ጋር ጠቅሻለሁኝ፣ አንዱን ጨምር። ሶስት ምን እንደሆነ ታውቃላችሁ? ለአንድ ለሯጭ እንዲያሸንፍ ከተፈለገ አንደኛ ዲሲፕሊን፣ መስመሩን ስቶ እንዳይሄድ ዲሲፕሊን። Okay። ሁለተኛ focus፣ focus ነው። በቃ focus እንዲያደርግ ምኑ ላይ? ሩጫው ላይ። ሶስተኛ ጽናት፣ perseverance፣ ጽናት፣ መጋደል። እነዚህ ሶስት ነገሮች important ኦች ናቸው። ለምን? ለስፖርተኛ፣ ለሯጭ discipline፣ focus እና መጽናት፣ perseverance። ጳውሎስ እነዚህን ተከትሏል። የመጀመሪያውን እዚህ ጋር ምን እንደሚል ታውቃላችሁ? ወንድሞቼ ስለ አንዱ በአንዱ ላይ አንዳችሁ እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህንን በእናንተን ምክንያት ስለ ራሴና ስለ አጵሎስ ተናገርኩኝ። የፈለግኩት የትኛው? ከተጻፈው አትለፍ። ዲሲፕሊን ያስፈልጋል። ከተጻፈው ካለፍን disqualify ነው የምንሆነው። ሩጫውን መጨረስ አንችልም። ስለዚህ መስመር አለልን። ይሄ መስመር የሚያስጠብቀው የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል እንደፈለግን እንዳንኖር፣ በስሜታችን እንዳንኖር፣ በባህላችን እንዳንኖር፣ ነገር ግን እንደ ቃሉ እንድንኖር፣ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባን እናቅ ዘንድ ተጽፎልናል። አንደኛ ጢሞቴዎስ 3:14 የሚናገረው ይሄንን ነው። በእግዚአብሔር ማደሪያ ቤት በቤተ ክርስቲያን እንዴት መኖር እንደሚገባ ታውቅ ዘንድ ጽፌልሃለሁ። ስለዚህ በእግዚአብሔር ማደሪያ ቤት ውስጥ እንዴት ነው እግዚአብሔርን በመምሰል የምንኖረው? እንዴት ነው በቅድስና የምንኖረው? እንዴት ነው በፍቅር የምንኖረው? እንዴት ነው የምንጸልየው? እንዴት ነው የምናመልከው? እንዴት ነው የምናገለግለው? በነሲብ አይደለም፣ በግምት አይደለም፣ እንደፈለግን አይደለም። የተጻፈ መስመር አለ። ዲሲፕሊን ሆነን የምንሄድበት መስመር አለ። ስለዚህ ሩጫውን ለመጨረስ እኛን ዲሲፕሊን የሚያደርገን፣ ከመስመር ሳንወጣ እንድንጨርስ የሚረዳን የእግዚአብሔር ቃል ነው። አሜን። ጳውሎስ የእግዚአብሔርን ቃል የሕይወቱ መመሪያ ነበር አድርጎ የነበረው። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ቃል ደግሞ እስትንፋሰ መለኮት ነው። እስትንፋሰ መለኮት፣ የእግዚአብሔር መንፈስ እፍ ያለበት፣ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር የሚጠቅም፣ እኛን የእግዚአብሔር ሰው አድርጎ የሚያዘጋጀን፣ ለበጎ ስራ የተዘጋጁ ሰዎች፣ ፍጹማን ሰዎች ለማድረግ የሚጠቅም ነው። ማን? የእግዚአብሔር መንፈስ ያለበት መጽሐፍ፣ የእግዚአብሔር ቃል። ስለዚህ ወገኖቼ በሕይወት የሚያኖረን የተወለድንበት፣ የተፈጠርንበት ክብራችን፣ ጌጣችን፣ በሕይወት ያለንበት ይሄ የእግዚአብሔር ቃል ነው። መስመር እንዳንወጣ፣ ዲሲፕሊን ሕይወታችንን በትክክል እየመራን እንድንሄድ፣ ሩጫችንን መጨረስ እንድንችል የሚረዳን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ሁለተኛው ይሄ የእግዚአብሔር ቃል ሁለተኛው ትኩረት፣ ቅድም ነግሬያችኋለሁ። Focus። ጳውሎስ ሩጫውን እንዲጨርስ focus ኡ ምን ነበር?
Focus ኡ ኢየሱስ ነበር። እዚህ ላይ በጻፈው መልእክቱ ላይ በወንጌል እንደምሰብከው ከሙታን የተነሳውን የዳዊት ዘር የሆነውን ማንን አስብ? ኢየሱስን አስብ። ሞት ድል ያደረገውን የትንሣኤውን ጌታ፣ ሰይጣንን ያሸነፈውን፣ አለቆችና ስልጣናትን የገፈፈውን ድል አድራጊውን ኢየሱስ። ያ ብቻ አይደለም፣ የዳዊት ዘር የሆነውን፣ ስለኛ ሰው የሆነው፣ ስለኛ ሊቀ ካህን የሆነውን፣ የሚራራውን፣ የሚሸከመውን፣ የሚምረውን ይሄን ኢየሱስን አስብ። By the way፣ ቅድም እንዳልኩት መግቢያ ላይ ዕብራውያን ምዕራፍ 12 በፊታችን ያለውን ሩጫ ማንን አይተን እንሩጥ ነው የሚለው? ኢየሱስን። Focus ኢየሱስን ነው። ኢየሱስን focus አድርገን ነው፣ እሱን አይተን ነው። የዕብራውያን ጸሐፊ የእምነታችን ማን ነው? ጀማሪና ፈጻሚ ነው ይለዋል። እንዲያውም ዕብራውያን ምዕራፍ 3 ላይ 3:1 ላይ የሚናገረውን ነገር ማንበብ እፈልጋለሁኝ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሃሌሉያ። ዕብራውያን ምዕራፍ 3 ላይ ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። እናንተ ከሰማያዊ ጥሪ ተካፋይ የሆናችሁ፣ የሰማይ ጥሪ የደረሳችሁ ቅዱሳን ወንድሞች ሆይ፣ ወገኖች ሆይ፣ የእምነታችን pioneer፣ ፈርቀዳጅ፣ ሐዋርያ፣ ጀማሪ፣ እንደዚሁም ሊቀ ካህን ኢየሱስን ተመልከቱ። እንደምናውቀው ሩጫ ላይ ምናልባት ድሮ ሽጉጥ ነው የሚተኮሰው፣ አሁን ምን እንደሚደረግ አላውቅም። ከዛ በኋላ ይንቀሳቀሳሉ አይደል? Okay፣ ሩጫውን ያስጀመረን ኢየሱስ ነው። ግን አሁን እንደዚህ እንዳለው ዓለም ሩጫ ተኩሶ አይደለም ዝም የሚለው። ሩጫው by the way የህይወት ዘመን ሩጫ ነው። ምናልባት ከማራቶን ጋር ነው የሚመሳሰል፣ ረጅም የእድሜ ዘመን ነው። በዚህ ሩጫ ውስጥ ያስጀመረን ብቻ ሳይሆን መሮጥ ሲያቅተን ስንደክም ያነሳና፣ መራመድ ሲያቅተን ያቅፈንና እሱ እየተራመደ ያስኬደናል። ሊቀ ካህናችን ኢየሱስ፣ ክብር ለእግዚአብሔር ይሁን። ስለዚህ እሱን ተመልከቱት። ሩጫ ለመጨረስ የምትፈልጉ ከሆነ ያስጀመረን ብቻ ሳይሆን እስከ መጨረሻው ድረስ የሚሸከመን፣ ደግሞ እስከ መጨረሻው መንግስቱ እንድንገባ ተስፋ እየሰጠንን የሚያጽናናንን የሚናገረን ኢየሱስን ተመልከቱ። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ ጳውሎስ ትኩረቱ ኢየሱስ ነበር። የፊልጵስዩስ መልእክት ላይ ፊልጵስዩስ 1 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነው ይላል። እስቲ አሁን to be honest፣ ሞት ጥቅም ነው? መሞት ይጠቅማል? ለእኛ ለኢትዮጵያውያኖች መሞት መሸነፍ ነው። ታውቃላችሁ፣ ለእኛ መሞት መታመም ምናምን መሸነፍ ነው ለእኛ። ለምን? የማሸነፍ ስነ ልቦና አዳብረን ስለመጣን። ነገር ግን መሞት በክርስቶስ ሆኖ፣ በክርስቶስ ሆኖ መሞት መክበር ነው። ጳውሎስ የሚናገረው ምንድን ነው? እንደውም ብሄድ የተሻለ ነው። ለምን? የተሻለ ክብር፣ የተሻለ ሕይወት፣ የተሻለ እረፍት፣ የተሻለ ሰላም፣ የተሻለ ደስታ፣ የተሻለ ነው። ብኖር ግን ለእናንተ ነው። ይህ ማለት ኢየሱስ የሕይወቴ ምንድን ነው? ዓላማ ነው። የምኖረው ኢየሱስ የሕይወቴ ዓላማ ስለሆነ ነው። ዓላማችን ኢየሱስ ነው። የምንኖርበት ዓላማ ኢየሱስ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። ፊልጵስዩስ 2 ላይ ደግሞ ኢየሱስ የሕይወቴ ሞዴል፣ የምከተለው pattern፣ የምከተለው በትህትና ቢሆን ምሳሌ፣ ከአብ ጋር እኩል የሆነ፣ በአምላክነት እኩል፣ በመለኮት አንድ፣ ነገር ግን የባሪያ መልክ ይዞ ዝቅ ብሎ የመጣ፣ ከፍጹም አምላክነት ፍጹም አምላክና ፍጹም ሆኖ የተገለጠ፣ የነገስታት ክብር ሳይሆን የባሪያ መልክ ይዞ የመጣ የትህትና ምሳሌ፣ የፍቅር ምሳሌ፣ የቅድስና ምሳሌ፣ የርኅራኄ ምሳሌ። ስለዚህ ምናችን ነው? ኢየሱስ ግብ ነው። ተመልከቱት፣ እሱን ተመልከቱት። አሜን። ያ ብቻ አይደለም። ፊልጵስዩስ ምዕራፍ 3 ላይ ኢየሱስ የህይወቴ የምደርስበት ሽልማቴ ነው፣ እየገሰገስኩኝ የማገኘው ግቤ ነው፣ ራእዬ ነው። የመጥራቱ ዋጋ የሚሰጠን ኢየሱስ ነው። ክብር ለእግዚአብሔር ይሁን። ያለፈውን ሁሉ ነገር ትተን፣ የማይጠቅመንን ትተን ወደፊት የምንዘረጋበት ኢየሱስ የእግዚአብሔር ልጅ። ምዕራፍ 4 ላይ ኢየሱስ የህይወቴ ኃይል ነው፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መዋረድንም መክበርንም ማጣትንም ማግኘትንም ማንኛውንም የህይወት style ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይሌ ነው። ስለዚህ focus ኡ ኢየሱስ ነበር። ለእኔና ለእናንተም ወገኖች ሆይ ሩጫችንን ለመጨረስ focus ማን ሊሆን ይገባል? ኢየሱስ። የእግዚአብሔር ስም የተባረከ ይሁን። ሌላው ሐመሩ ሐ፣ የእግዚአብሔር ስም የተባረከ ይሁን። አሁንም ለመጨረስ የተጠቀመበትም ሌላው ምንድን ነው ቢባል፣ አምላካችን እግዚአብሔር ይመስገን፣ ለመንፈስ ቅዱስ ለመገዛት ራሱን ሰጥቶ ነበር። እኔ የሐዋርያት ሥራ 16ን ሳነብ ሁል ጊዜ የምደነቅበትን ነገር ልንገራችሁ። የኢየሱስ መንፈስ ከለከለኝ ይላል። አንዴ እኮ አይደለም፣ ሁለት ጊዜ። ሐዋርያ፣ ወንጌል ለመስበክ የተላከ ሰው ግን የሚያስገርመኝ ምን ሆኖ ታውቃላችሁ? ታማኝነቱ። አሁን እኛ to be honest ድካማችንን እንናገራለን። አሁን እኛ መንፈስ ቅዱስ አልመራንም ብለን እንናገራለን። መንፈስ ቅዱስ ከለከለን ብለን እንናገራለን። የመራንም ብቻ ነው የምንናገረው። እዚህ ጋር ግን የተከለከለውን ነው የተናገረው። ከለከለኝ። ስለዚህ ለመከልከል በቃ no፣ የእግዚአብሔር ፍቃድ ጢሮአዳ ነበር። ወዲያው አላገኘውም። በህልሙ ተኝቶ ነው እግዚአብሔር የተናገረው። ናና እርዳን ሲል ነው የሰማው። ከትንሽ ጊዜ በኋላ ነው ያወቀው። ግን ለእግዚአብሔር ፍቃድ፣ ለመንፈስ ቅዱስ ፍቃድ ራሱን ሰጠ። አሁንም የተወለድንበት፣ ይሄ መጽሐፍ የተጻፈበት፣ ቅዱሳን የተመሩበት፣ እኛንም የሚመራ የህይወት መንፈስ የሆነው መንፈስ ቅዱስ ነው። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ ራሱ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበል። ያ ኃይል ነው። ያ ኃይል ተቀብሎ ነው የሰበከው። ያ ኃይል ተቀብሎ ነው የሮጠው። በዛ ምሪት፣ በዛ ኃይል፣ በዛ ቅባት ነበረ ይመላለስ የነበረው። ስለዚህ ነው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለው። የመንፈስ ሙላት ጥቅም ምን እንደሆነ ስለገባው ነው። በመንፈስ ሙላት ስንሆን ማናሸንፈው ነገር የለም። ተራራው ይናዳል። ከበደን የምንለው ነገር ሁሉ ማሸነፍ እንችላለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር መንፈስ፣ መንፈስ ቅዱስ የእኛን ሕይወት ሲቆጣጠረው ነው ትርጉም ያለው ነገር የሚሆነው። ዝማሬውን እንትን ብታረ ከይቅርታ ጋር እና የእግዚአብሔር ስም የተባረከና የተመሰገነ ይሁን። ስለዚህ ወገኖች ሆይ ምን እያልኩኝ ነኝ ያለሁት? ይሄ የእግዚአብሔር መንፈስ፣ መንፈስ ቅዱስ ተገዛለት፣ ለምሪቱ ተገዛ የሚለውን ሰማው። ስለዚህ እስከ ፍጻሜው እንደውም እግዚአብሔር በመንፈስ ቅዱስ ሲናገረው ሁሉ ጸንቶ conform አድርጎ እስከ መጨረሻ ድረስ ሕይወቱን አሳልፎ ሰጠ። ክብር ለእግዚአብሔር ይሁን። የመጨረሻው መ በዓላማ እያገለገለ ይጸና ወይም ይጋደል ነበረ። Perseverance ጽናት ማለት ይሄ ነው። ለሩጫ ታውቃላችሁ፣ focus፣ discipline፣ መጋደል፣ መጽናት፣ መሮጥ፣ መታገል። ጳውሎስ ይህን ነበር ያደረገው።
እና የቆሎስያስ ምዕራፍ 1 ቁጥር 28 እና 29፣ እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው ኢየሱስን ነው፣ እርሱን ነው። ለምን? በክርስቶስ የበሰለ ሰው ለማድረግ፣ በክርስቶስ ፍጹም ለማድረግ ይሄንን ዓላማ ይዞ ተጋደለ። እየመከረ፣ እየገሰጸ፣ እየጸለየ፣ እያስተማረ ስለ ኢየሱስ የሚናገረው የሚሰብከው ይሄ ሁሉ ዓላማው አድገውለት ፍሬያማ ሆነው ክርስቶስን እንዲመስሉ የበሰለ ሕይወት እንዲኖራቸው ተጋደለ። የእግዚአብሔር ስም የተባረከ ይሁን። የተነሳንበት መልእክት ይሄ ነው። መልካሙን ገድል ተጋድያለሁ። እኛም እንድንጋደል እግዚአብሔር ይርዳን። በዓላማ እንድንጋደል፣ የምናገለግላቸውን ሰዎች፣ የምናገለግላቸውን ወገኖች አገልግለን እኛም ሽልማቱን እንድናገኝ፣ እነሱም ወደ ፍጹም ወደዛ እግዚአብሔር ወዳየላቸው ክብር እንዲደርሱ እንድንጋደል ጳውሎስ ተጋደለ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ልንጋደል ይገባናል። አዎ፣ እንግዲህ መጠቅለያውን ሀሳብ ልናገር። እዛው ጢሞቴዎስ ላይ እንመለሳለን እና ይህን ካለ በኋላ የእግዚአብሔር ስም የተመሰገነና የተባረከው ምን ይላል? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሃይማኖት እምነት ነው። እዚህ ጋር ይሄ ቅዱስ ቁርባን ስንወስድ የእምነት confession እሱ ማለት ነው። ይሄ ማለት ሰማይና ምድርን በፈጠረ ሁሉም በሚችል አምላክ በአምላክ ሁሉም በሚችል አምላክ በእግዚአብሔር አብ አምናለሁ። በቃ ስለ ይሄ ኖረበት የወንጌል እውነት ስለሆነ ገላትያ መልእክቱ ላይ ለሐሰተኞች ለአንድ ሰዓት ለቀን አልተገዛንላቸውም ነው የሚለው። የወንጌል እውነት በመካከላችሁ ጸንቶ እንዲኖር ኢየሱስ የእግዚአብሔር ልጅ ነው። ስለዚህ ይህን ጠበቀው። ሃይማኖቴን ጠብቄዋለሁ፣ እኔ እስከ ፍጻሜ ጠብቄያለሁ፣ ማምነውን ይዤ። ወገኖቼ ይሄ እምነታችን ብዙ ዋጋ ተከፍሎበት ብዙዎች ሕይወታቸውን ሰጥተውበት ነው እኛ ጋር የደረስነው። እንድንጠብቀው እግዚአብሔር ይርዳን። ከዛ በኋላ የሚናገረው ሀሳብ ምንድን ነው? የጽድቅ አክሊል ተዘጋጅቶልኛል። እስቲ አሜን። የጽድቅ አክሊል የአገልግሎት አክሊል ነው። የጽድቅ አክሊል እግዚአብሔር ማንኛውም አገልግሎት ሊሆን ይችላል። ብቻ ለተሰጠን አገልግሎት፣ እግዚአብሔር ለሰጠን አገልግሎት በታማኝነት ስንፈጽመው የምንሸለመው አክሊል ነው እና ጳውሎስ እርግጠኛ ነበር። እንግዲህ በትምህርት ስላለፍኩ የትምህርት ምሳሌ ልስጥ፣ አስተምራለሁኝም እማራለሁኝም እና ታውቃላችሁ አለ ፈተና ስንቀርብ ከባድ ይሁን ምን አጥንተን really የምንፈተነው ፈተና A እንደምናመጣ እናውቀዋለን። የምናውቀው ለምንድን ነው? ጥናታችን ነው። ጥናት። ስለዚህ የምንፈተን በደንብ ተዘጋጅተን ከሆነ እናውቀዋለን። በቃ A እንደምናመጣ እናውቀዋለን። የምንጠራጠረው በደንብ ያላጠናን ከሆነ ነው። ጳውሎስ እርግጠኛ ነው። ለምን? ሩጫውን በትክክል ጨርሷል። መልካሙን ገድል በትክክል ተጋድሏል። እምነቱን በትክክል ጠብቋል። ሃይማኖቱን ጠብቋል። ስለዚህ የጽድቅ አክሊል ተዘጋጅቶልኛል። እርግጠኛ ያን ቀን፣ ያ የመነጠቅ ቀን፣ ያ ኢየሱስ የሚሸልምበት ቀን፣ ያን ቀን ያለ ቅዱሳን ሁሉ የየስራቸው ሽልማት የሚሰጥበት ቀን፣ ያን ቀን ለእኔ ያስረክበኛል የጽድቄን አክሊል። ግን ለእኔ ብቻ አይደለም፣ የኢየሱስን መገለጥ ለሚወዱ፣ መልካሙን ገድል ለተጋደሉ፣ ሩጫውን ለጨረሱ፣ እምነታቸውን ለጠበቁ፣ ለእኔም ለእናንተም ይጠብቀናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። እኛም ይህንን መርህ ተከትለን ሩጫችን እንድንጨርስ እግዚአብሔር ይርዳን። ክብሩ ለእግዚአብሔር ይሁን። ራሶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ይባርካችሁ። ሃሌሉያ። አንድ መዝሙር አለ። እሱን በልቤ እየዘመርኩኝ ከዛ ፓስተር አክሊል ይዘጋጃል፣ ይጸልይልናል።
ስለ ኢየሱስ አንድ ዝማሬ እንዘምራለን። ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ። ምስጢሩ ምንድን ነው? ምስጢሩ ይሄ ነው። ስምን ያስወደደው ሃሌሉያ አሜን። ኢየሱስ አመልካለው እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር። አመልካለው እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም። ምስጢሩ ምንድነው? ምስጢሩ ይሄ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙና ሕይወቱ ባንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ ከወዴት ይገኛል? ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ። እንደ ማር ጣፈጠ ስም ባፌ ላይ፣ ከስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ስሞች ተሰብስበው ለስም ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። እንደ ማር ጣፈጠ ስም ባፌ ላይ፣ ከስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ስሞች ተሰብስበው ለስም ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን
ወደዱ።
ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
ምስጢሩ ምንድነው? ምስጢሩ ይሄ ነው። ስምን ያስወደደው ባህሪው እኮ ነው። ስምን ያስወደደው ባህሪው እኮ ነው። ስሙና ሕይወቱ በአንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል?
እንደ ኢየሱስ ያለ ከወዴት ይገኛል?
ኢየሱስን ማወቅ፣ ኢየሱስን መምሰል፣ ኢየሱስን መግለጥ ይሁንልን። የእግዚአብሔር ስም የተባረከ ይሁን። የሕይወታችን ሩጫ አድርገን ወገኖች ሆይ ዲሲፕሊን ሆነን በእግዚአብሔር ቃል focus አድርገን ኢየሱስን ለመንፈስ ቅዱስ በመገዛት እንድንጋደል ለዓላማችን እግዚአብሔር ይርዳን።
ፓስተር አክሊሉ ጋር እንጸልያለን። እግዚአብሔር ይባርካችሁ።
እንደ ቆምን እንጸልያለን። አምላካችን እግዚአብሔር፣ ወደ መካከላችን ስለመጣው ስለ ሕያው ድምፅህ እናመሰግንሃለን። ስምህ የተባረከ ይሁን። እግዚአብሔር አባታችንና አምላካችን ሆይ፣ አንተን እንድናውቅ፣ ልጅህን ኢየሱስ ክርስቶስን እንድንመስል፣ ደግሞ እርሱን እንድንገልጥ፣ እግዚአብሔር አምላክ ሆይ፣ በመካከላችን ቃልህ ሳይከለከል ወደ እያንዳንዳችን ስለደረሰ እናመሰግንሃለን። ክብር ላንተ ይሁን። ይህ እግዚአብሔር አምላካችን በመካከላችን የገለጥከው ቃል በእያንዳንዳችን ሕይወት እንዲሰራ እንለምንሃለን። እግዚአብሔር አምላክ ሆይ፣ እንደ ቃልህ እንድንኖር፣ እግዚአብሔር በዘመናችን በሕይወታችን ጌታ ሆይ ክርስቶስን እየገለጥን፣ እርሱን እየመሰልን፣ እርሱን በደንብ ጌታ ሆይ እንደሚገባን እያወቅን እንድንመላለስ እንድታግዘን፣ እንድትረዳን፣ መንፈስ ቅዱስ ጉልበት እንድትሰጠን፣ መንፈስ ቅዱስ ኃይል እንድትሰጠን እንለምንሃለን። ጌታ ሆይ፣ ስለ ወንድማችን ፓስተር ጆን ደግሞ እናመሰግናለን። ቃልህን ይገልጥ ዘንድ መንፈስ ቅዱስ ስላገዘው ክብር ላንተ ይሁን። አሁንም ጸጋህ እንዲበዛለት እንለምናለን። አሁንም ከዚህ በበለጠ ጸጋ እግዚአብሔር አምላካችን ሆይ በእውነት አንተ እንድትጎበኘው እንጸልያለን። በተማርነው ቃል ደግሞ በሕይወት እንድንኖር አግዘን። ክብር ላንተ ይሁን። እናመሰግንሃለን። በውድ ልጅህ በጌታችን በኢየሱስ ስም አሜን። ሁላችንም እጆቻችንን አንስተን ቡራኬ እንቀበላለን። ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። አሜን አሜን። በጌታ ሰላም እንሄዳለን። Fellowship እናደርጋለን። ጌታ ይባርካችሁ።